ዳለቻ ተብሎ ለሚጠራው ግለሰብ share አድርጉለት ይሄን ነገር። ይኸውልህ ዳለቻ፣ አንተ ብዙ ጊዜ በችግር፣ በድህነት፣ በልመና የሚታወቁ በኢትዮጵያ ምድር ላይ ሁለት ብሔሮች እንደሆኑ አድርገህ ነው የምትጠራው። አይደለም። እኔ ደግሞ አንድ ነገር ልንገርህ፣ በእኔ አስተርጓሚነት የነበረን ነገር ልንገርህ። አንተ የአሩሲ ልጅ ነህ። ወላሂ ቀሰመን ቢላህ አልዓዚም አንደኛውን ቁጥር የያዙ በኩንትራት ወደ አረብ ሀገር የሚጎርፉ የአሩሲ ልጆች ናቸው። ይሄን ስል ማንኛውም ኦሮሞ፣ ማንኛውም ኢትዮጵያዊ፣ ማንኛውም የአሩሲ ልጅ እንዲቀየመኝ አልፈልግም። እውነታው ይሄ ስለሆነ ማለት ነው። እያንዳንዱ ሰራተኛ ወይ ደግሞ እያንዳንዱ አሰሪ ከ3 ወር በኋላ ነው፣ ሰራተኛ ገብታ ከ3 ወር በኋላ ነው ፍርድ መስጠት የምትችለው። አይ ይሄ ቤት አይመቸኝም፣ ይሄ ቤት ይመቸኛል፣ እቀጥላለሁ ምናምን ነገር የምትለው። አሰሪም በዛ ልክ አይ ተመችታናለች ምናምን ነገር ከዚህ በዚሁ ትቀጥል፣ ካልሆነ ደግሞ ከ3 ወር በኋላ አይ አልተመቸችንም ተብሎ ኩንትራት እንደዛ ነው። እነዚህ የአሩሲ ልጆች ግን በጣም ጨዋዎች፣ በጣም እኔ ሳስተረጉም ወላሂ አንጀቴን ነበር የሚበሉኝ። አላያቸውም፣ በስልክ ነው የማስተረጉመው፣ ግን በጣም አንጀቴን ነበር የሚበሉኝ እና በጣም ስነ ምግባራቸው በቃ ማለት ዳለቻ ካሩሲ ነው ቢባል አሁን ማን እንትን ይላል? ማን ያምናል? እነዛ ልጆች አይተህ ሰምተህ ዳለቻ ከዛ ነው ሲባል በጣም ከባድ ነው። እዚህም አሉኝ እኔ ጓደኞች፣ እዚህ ሳይሆን እዛኛው ክልል በነበርኩበት ሰዓት። ስለዚህ ገና 15 ቀን ሳይሞላቸው እያንዳንዱ አሰሪ እጅ እጃቸውን ይዞ ሊያሳፍራቸው ወደ ሀገራቸው እያንጠለጠለ ይዘው ይመጣሉ። በዚህ ሰዓት የትግራይ እናት፣ የትግራይ ሴት፣ ከትግራይ የመጣች፣ ከሰሜን የመጣች no ዜጎቼማ 5 ሳንቲም መንግስት ሳይከፍላት ነው የምላችሁ፣ የታክሲዋን ከፍላ፣ ለሴት ልጆች ታውቃላችሁ ምን ምን እንደሚያስፈልግ፣ የሆነ ቢሮ ተከፍቶላቸው ከራሷ ታክሲ 5 ሳንቲም መንግስት ሳይከፍላት ነው የምላችሁ። ይሄ በመለስ ጊዜ እንዳይመስላችሁ፣ በኃይለ ማርያም ጊዜ እስከ ዛሬ ድረስ አለ ያ ነገር። እሱን ይዛ የሚያዝ ይዛ ሻሂም ካስፈለጋቸው ሞዴስ ምናምን ብቻ ጣጣው ብዙ ነው። ካስፈለጋቸው ወጪዋን አውጥታ የትግራይ እናት መጥታ ነበር የምታጽናናቸው የነበረ። አገራችሁም አትሄዱም። ያ ሁሉ ብር ፈሶ፣ ያ ሁሉ ብር አባቴ በሬ ሽጦ ነው የላከኝ፣ አባቴ እንደዚህ ሽጦ ነው የላከኝ፣ አባቴ እንደዚህ አድርጎ ነው የላከኝ። ይሄ ኦሮሚያን ልክ ሌላ ፕላኔት አድርገን አንሳል። እኔ አንድ ነገር ልንገራችሁ፣ ኦሮሚያን በእግሯ ገብቼ ባናቷ የምወጣ ሰው ነኝ። ኦሮሚያን ከሌላው ክልል ወላሂ አልዓዚም በምንም ነገር የተለየ ነገር የለም። አንድ ነገር ልንገራችሁ፣ ወለጋ ከኦሮሚያ ወለጋ ወርቅ አለ አይደል? ትግራይ ከ400 ቶን በላይ ወርቅ የተሸከመች ክልል ናት። በዚህ ከመጣም ማለት ነው። ትግራይ እንደ ኦሮሚያ ክልል ሰላም ቢኖራት፣ አማራ እንደ ኦሮሚያ ሰላም ቢኖራት የትና የት በደረሰች ኢትዮጵያ። ይሄን ታውት ለባለስልጣኖች ትተነዋል። ይሄን ስለዚህ ዳለቻ ስለ ትግራይ እናት መጥፎ ከመናገር በፊት፣ ስለ አማራ እናት መጥፎ ከመናገር በፊት ስለ እቅፍ አበባና እቅፍ ልጃገረድ ከአሩሲ እየወጡ አረብ ሀገር አንዳንዱማ በጣም በቃ ሞራል ይሰብራል። በቃ አንዳንዱ አረብ ሞራል ይሰብራል። ለምን አመጣህ ሲባል እንዴ deodorant ኡን እኮ እዚህ ተቀቢ ስላት እዚህ እየተቀባችሁ ፀጉሯን እየተቀባችሁ እንዴ ታዲያ አታውቅም እኮ ሀገራችን የትግራይ እናት ናት ወገቧን ይዛ። እኛ ሀገራችን እኮ deodorant አንቀባም አንሸትማ፣ ሙቀት አይደለም ሀገራችን። ሀገራችን አራት ምንድን ነው የሚባለው የአየር ጸባይ ነው የሚባለው አራት season ነው ያለው። እኛ እንደዚህ አናውቅም ምናምን ነገር ብላ ወገቧን ይዛ ነበር እንትን የምትለው። እንዴ ገላሽን ታጠቢ ብላት እኮ ከ toilet ውሃውን ቀድታ እንደዚህ አደረገች። በቃ እኛ በ nature ነው የምንኖረው። ስለዚህ ምናምን ብላ ወገቧን ገትራ ስትከራከርላት የነበረ ለአሩሲ ልጅ የትግራይ እናት ናት። አሩሲን ወይ ደግሞ ኦሮሚያን ልክ ሀብታም ብሯ ተዝቆ ማያልቅ ሀብት በሀብት እንደሆነች አድርጋ አታውራ። እኔ በደንብ አውቀዋለሁ። ሲቀጥል በኦሮምኛ ልንገርህ። Baay'ee hin abdatiin Itoophiyaan hiyyeessa ባዬ ጉራ ምናምን አታድርግ በእናትህ። እኔ ኦሮምኛም ስለረሳሁት ደግሞ mix እያደረኩ ልንገርህ። በቃ ብዙም እንትን አትበል፣ አትወጣጠር። አንድ ወንድ ጋር ስትጣላ ከዛ ሰው ጋር ነው መመላለስ ያለብህ። ስለዚህ ስለ ትግራይና ስለ አማራ እናት ድህነት ከማውራት በፊት መጀመሪያ እቅፍ አበባዎች ምን ምን የመሳሰሉ ልጆች ከአሩሲ እየወጡ ነው። አንተ ከተወለድክባት ሀገር መጀመሪያ ለአሩሲ ወጣቶች ድረስ። የአሩሲ ወጣቶች መጀመሪያ መብላት አለባቸው። አረብ ሀገር እየመጡ ስቃያቸውን እየበሉ ነው፣ በኩንትራት ማለት ነው። ስለዚህ ወሬን ጨርሻለሁ። ስለዚህ ለአሩሲ ልጆች ድረስላቸው። አዲስ አበባ ቁጭ ብለህ ድራፍት ማውረድ አይደለም፣